ሁልጊዜ ቅዳሜ በዚህ ሰዓት አካባቢ እኔና ፓስተር ሰለሞን ብቅ እንልና በአንዳንድ ጉዳዮች ላይ እንወያያለን። በተለይም ባለፈው ሳምንት የጀመርነው ሀገራችን ኢትዮጵያ ብሔራዊ እርቅ ያስፈልጋታልን በሚል ርዕስ ላይ ውይይት ጀምረናል። ይሄ ሀሳብ በተለይ እንደ ክርስቲያንም አገልጋዮች እና መሪዎች አሁን ሀገራችን ላለችበት ሁኔታ በጣም በጣም አስፈላጊ ነው ብለን እናስባለን። ለምንድን ነው ሀገራችን ውስጥ ብሔራዊ እርቅ ሊከናወን የሚያስፈልገው ብለን ጥያቄ ልናነሳ እንችላለን። ምክንያቱም ብዙ ሰዎች ካሉበት ከኖሩበት ከራሳቸው ቀዬ ተፈናቅለው በሚሊዮን የሚቆጠሩ ሰዎች በሌላ ቦታ ላይ ሰፍረው ይገኛሉ። ከዚያም በላይ ሰዎች በማንነታቸውና በሃይማኖታቸው ምክንያት አደጋ ይደርስባቸዋል፣ ጭፍጨፋ ይደርስባቸዋል፣ ሞት ይደርስባቸዋል፣ ንብረታቸው ይወድማል። እና ለዚህ ነገር እውነተኛ እርቅ፣ እውነተኛ መግባባት ሊፈጠር ያስፈልጋል። ከዚህ የተሻለ ሌላ ምንም መንገድ የለም። በሀገራችን ላለው ቀውስ፣ በሀገራችን ላለው ችግር ነገሮችን በማደባበስ በመሸፋፈን የሆነውን ስቆቃና መከራ እንደሌለ በመቁጠር ከላይ በመቀባባት መፍትሄ ልናመጣ አንችልም። እውነተኛ የሆነ ችግሩን በመረዳት ለችግሩ መፍትሄ የሚያመጣው እርቅ ነው፣ ሰላም ነው። እና በዚህ ጉዳይ ላይ ብዙ የእግዚአብሔር ሰዎች ቢናገሩ ደስ ይለናል። እኛ ያው በየሳምንቱ እንግዲህ ለመናገር አስበናል። በዚህ ጉዳይ ላይ እርቅ ያስፈልገናል፣ መስማማት ያስፈልገናል። እና እርቅ ለማምጣት ደግሞ ምን ያስፈልጋል ብንል የመጀመሪያው ባለፈው ሳምንት የተወያየንበት ችግሩ እንዳለ መገንዘብ፣ recognize ማድረግ፣ ኃላፊነት መውሰድ ያስፈልጋል። አንድ በሽተኛ መታመሙን ካላወቀ፣ መታመሙን ካላመነ መታከምም አይፈልግም። ሐኪሙም እንዲህ ነው ብሎ ቢነግረውም አይቀበልም። ስለዚህ መጀመሪያ ችግራችን ችግር እንደሆነ መገንዘብ ያስፈልጋል እና በዚያ ጉዳይ ላይ ብዙ ተናግረናል። ዛሬ ሁለተኛውን ሀሳብ አንስተን እንነጋገራለን ከእግዚአብሔር ቃል፣ የእግዚአብሔርን ቃል መሰረት በማድረግ እና ይህም ፕሮግራማችንን እግዚአብሔር እንዲባርክልን ፓስተር ሰለሞን አንተ በጸሎት ብትጀምርልን ደስ ይለኛል።
ሁላችንም በጌታ በኢየሱስ ክርስቶስ ስም ሰላም እላለሁ። እንጸልይና ፕሮግራማችንን እንጀምራለን። እግዚአብሔር ይባርካችሁ። ሃሌሉያ። እግዚአብሔር አምላክና አባታችን ሆይ በጌታችን በኢየሱስ ክርስቶስ ስም ስለዚህ ማለዳ፣ ስለዚህ ጠዋት፣ ስለዚህ ቀን በኢየሱስ ክርስቶስ ስም እናመሰግንሃለን። ስምህን ደግሞ ከፍ እናደርጋለን። በዚህ ቀን አንተ አስበህና አቅደህ ለእያንዳንዳችን በእድሜያችን ላይ እንቀ ስለጨመርክልን በኢየሱስ ስም ለአንተ ክብር ይሁን። አምላክ ሆይ ስለ ሀገራችን ሁኔታ፣ ስለ ሕዝባችንና ስለ ምድሩ ልንነጋገር በፊት አለንና አባት ሆይ ለእያንዳንዳችን የሚጠቅመንና የሚረባንን ነገር ሁሉ እንድትነግረን እንድታስተምረን እንጸልያለን። አምላክ ሆይ በዚህ ሰዓት በምድራችን ላይ በየስፍራው የተጎዱ፣ ስቃዩ፣ የሞቱ፣ ያዘኑ ብዙዎች ያሉና አንተ መጽናናት የሚገባቸው ብዙዎች ናቸውና የእግዚአብሔር መንፈስ መንፈስ ቅዱስ እንድታጽናናቸው፣ የተጎዱት ሁሉ ከጉዳታቸው አንተ እንድትደርስላቸው፣ ጥበቃ ለሚያስፈልጋቸው ጥበቃ እንድታደርግላቸው የእግዚአብሔር መንፈስ የጌታ የእግዚአብሔር መንፈስ መንፈስ ቅዱስ በኢየሱስ ስም እንጸልያለን። መላእክቶች በዙሪያቸው እንዲሰፍሩ፣ ጥበቃ እንዲመጣ፣ የትኛውም የጠላት ሐሳብ የሰው ልብ ውስጥ ያለ ክፋትና አመፅ እንዳይፈጸም እኛ በኢየሱስ ክርስቶስ ስም አሁን እንጸልያለን። ምድራችንን ሁሉ ለአንተ አሳልፈን እንሰጣለን። እያንዳንዱን ቤት በገጠር በከተማ ያለውን ቤት፣ እያንዳንዱን ግለሰብ፣ አዋቂዎችን፣ አዛውንቶችን፣ ሽማግሎችን፣ ወጣቶችን፣ ልጆችን ሁሉ አምላክና አባቱ ወታደሮችን፣ ፖሊሶችን፣ ሐኪሞቹን እያንዳንዱን ሰው በኢየሱስ ክርስቶስ ስም ለአንተ አሁን አሳልፈን እንሰጣለን። አምላክ ሆይ የሕዝባችን ይረፍ ብለን እንጸልያለን። ይረፉ፣ አሳርፋቸው ባሉበት ስፍራ ከሰቆቃ ከጭንቀት ሁሉ አንተ ጠብቅ ብለን እንለምናለን። የትኛውም የአጋንንት ሐሳብ፣ የአጋንንት ስራ፣ ተንኮልና አመፅ በሰዎች ልብና አእምሮ ውስጥ ያለ ለሕዝብ የማይጠቅም አመፅና ክፋት፣ ተንኮል በኢየሱስ ስም ከእያንዳንዱ ሰው አእምሮ ላይ ቢኖር የተነቀለ ይሁን ብለን እንጸልያለን። ሰላም ለምድራችን፣ እረፍት ለዛ ምድር ይሁን ብለን እንጸልያለን። እረፍት በምድሩ ሁሉ ይሁን፣ በምድር ላይ ሰላም ይሁን። እናመሰግንሃለን፣ እናከብርሃለን። ጊዜያችንን ባርክልን። በጌታችን በኢየሱስ ክርስቶስ ስም በፊት ጸለይን። አሜን።
አሜን አሜን።
ፓስተር ሰለሞን፣ ያው ባለፈው ሳምንት ጀምረናል። ለምንድን ነው ለሀገራችን ብሔራዊ እርቅ የሚያስፈልጋት? ትንሽ ሀሳቦችን ሳምንት ከተነጋገርነው ተነስተን አንዳንድ ነገሮችን እንበልና ከዚያ በኋላ ብሔራዊ እርቅ ለማድረግ ምንድን ነው የሚያስፈልገው የሚለውን እንደ እግዚአብሔር ቃል አንዳንድ ሀሳቦችንም እንወያያለን ዛሬና ለምንድን ነው ሀገራችን ኢትዮጵያ ውስጥ ብሔራዊ እርቅ የሚያስፈልገን? መቼም እርቅ የሚያስፈልገው ችግር ባለበት ቦታ ነው፣ ጥል ባለበት ቦታ ነው። እኛ ከተራ ጥል አልፎ ሰዎች በማንነታቸው እርስ በርሳቸው ሳይሆን ጊዜ ሰጠን የሚሉ ሰዎች ደካሞቹን እየመረጡ የሚጨፈጭፉበት የሚገሉበት ጊዜ ላይ አለን እና ከዚያም በላይ ደግሞ ለአንድ ዓመት ሳይሆን ለዓመታት ብዙ የተሰሩ ግፎች አሉ። እነዚህን ነገሮች ልንሻገር የምንችለው በእርግጥ ብሔራዊ እርቅና ስምምነት በማድረግ እንደሆነ እኔ አስባለሁ በግል። ይሄ ደግሞ በእኛ ሀገር ብቻ ሳይሆን ከሌላም ሀገር ተመክሮ እንደምንመለከተው በደቡብ አፍሪካ ሆኗል። እንደገና የሁለተኛው ዓለም ጦርነት ከተጨረሰ በኋላ በሀገሮች መካከል ስምምነትን ያመጣው ያው እርቅ እንጂ ሌላ መቼስ የተደረገ ነገር የለም። እንደገና በጠላትነት መተያየቱ ማንንም ስለማይጠቅም ማለት ነው። እና እኛም ደግሞ አሁን ባለንበት ሁኔታ ለምንድን ነው ለኢትዮጵያ ብሔራዊ እርቅ የሚያስፈልገው ትላለህ እንደ እግዚአብሔር ቃል?
እሺ፣ እግዚአብሔርን አመሰግናለሁ። አስፈላጊና ወሳኝ ጥያቄ ጠየቀኝ። እግዚአብሔር ይባረክ። ለምንድን ነው አሁን በምድራችን ላይ ብሔራዊ እርቅ የሚያስፈልገው ከብሔራዊ ምርጫ ይልቅ ካልን፣ አንደኛ በዛ ምድር ላይ የተበደሉ ሰዎች አሉ፣ ግፍ የተደረገባቸው ሰዎች አሉ፣ አሁንም እየተሰቃዩ ያሉ ሰዎች አሉ፣ ብዙ ነገር የሆኑ ሰዎች አሉ በምድሪቷ ላይ እና እነዚህ ሰዎች ይቅርታ መጠየቅ አለባቸው። ይቅርታ የሚጠይቅም አለ፣ ይቅርታ መጠየቅም ያለበት አለ። ከዛ በኋላ ነው እርቅ የሚመጣውና የተበደሉ ሰዎች ይቅርታ እስካልተጠየቁ ድረስ፣ በዳዩም ጥፋቱን እስካላመነ ድረስ ሰላምና እረፍት አይመጣም። ስለዚህ ይሄ ነገር መሆን አለበት እና በግልጽ እንደሚታየው በጣም የሞቱ የተሰቃዩ ብዙ ነገር የሆኑ ሰዎች ስላሉ፣ በዳይም ተበዳይም ስላለ አሁን ይቅርታ የሚጠይቀው ይቅርታ ተጠይቆ ከዛ ወደ እርቅ የምንመጣበት መንገድ መደረግ አለበት ብዬ አምናለሁ። ትልቁ ምክንያት ግፍ፣ በደል፣ አመፅ ስላለ በምድር ላይ፣ ያ ደግሞ በእግዚአብሔር ዘንድም እጅግ አስጸያፊና ነውር ስለሆነ በዚህ ምክንያት የግዴታ በምድራችን ላይ ምንም ወዲያ ወዲህ ሳንል ብሔራዊ እርቅ ግን በጣም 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 በተሻለ ፍጥነት ያስፈልጋል ብዬ አምናለሁ።
መልካም፣ እውነት ነው። እኔም በዚህ ላይ የምጨምረው ምንድን ነው፣ በቃ ህዝቦች ተስማምተው እንዲኖሩ፣ በሀገራቸው ሳያፍሩ፣ በሀገራቸው ውስጥ ሳይጨነቁ፣ በሀገራቸው ውስጥ መነገድ የሚፈልገው ነጋዴ ሆኖ፣ አራሽ መሆን የሚፈልገው ገበሬ ሆኖ፣ ሌላውም እግዚአብሔር በሰጠው በቃ በተሰማራበት በየትኛውም ቦታ በነፃነት መኖር የሚችለው ሰላም ሲኖር ነው። ሰላም በሌለበት ቦታ ምንም ማድረግ አይቻልም። ብልጽግና በፍጹም ሰላም በሌለበት ሊመጣ አይችልም። እድገት የሚባል ነገር ሰላም በሌለበት ውስጥ ሊመጣ አይችልም። ስለዚህ በተለይ ህዝቦች እርስ በርሳቸው በጠላትነት በሚታዩበት ሁኔታ አንዱ አንዱን በክፋት፣ አንዱ አንዱን በጥላቻ እየተመለከተ፣ አንዱ አንዱን ሊጠቅም የማይችልበት ሁኔታ ውስጥ እየተገኘ እየተመላለሰ ሀገሪቱን ወደ ከፍታ ማምጣት አይቻልም። ብዙ ሰዎች እንዲሁ ነገሮችን ሸፋፍነው፣ ከላይ አለባብሰው ቀባብተው ምንም የለም በቃ ምንድን ነው የምታወሩት የሚሉ ሰዎች አሉ። እና እውነቱ ለመናገር ወገኖቼ እንግዲህ በቃ በሽታውን የደበቀ መድኃኒት አያገኝም ይባላል እና በሀገራችን ውስጥ ችግር አለ፣ ችግር አለ። በቃ ይህንን ማመን አለብን። ብዙ ሰዎች ሊያምኑ አይፈልጉም። ችግር አለ። ስላልተናገርነው ችግሩ ይሸሻል ማለት አይደለም። ነገሩን ስላልተናገርነው በቃ ተኖ ይጠፋል ማለት አይደለም። ችግር አለ። ይኸው ሰዎች በየጊዜው እየሞቱ ናቸው። አሁን ባለፈው ሳምንት ሰማን፣ ከዚያ በፊት ሰማን፣ ከዚያ ቀደም ብሎ ሰማን። በቃ አመቱን በሙሉ ሰዎች ይፈናቀላሉ፣ ይሞታሉ። አሁን በዚህ ሁኔታ ከቀጠልን የት ነው የምንደርሰው? ሁልጊዜ አመፅ ተዘርቶ አመፅ ይበቅላል። አመፅ ተዘርቶ አመፅ ነው የሚበቅለው። ስለዚህ ዛሬ ምናልባት upper hand አለ ብሎ የሚያስብ ሰው ሁልጊዜ በዛው አይቀጥልም። ሌላው ደግሞ እንደገና ቂም ይዞ ይነሳና እንደገና መልሶ ሌላ ነገር ማድረግ ይጀምራል። ያ ለማንም አይጠቅምም። ስለዚህ መጀመሪያ ችግሩን በእውነት recognize ማድረግ ያስፈልጋል። ችግሩን አዎ ልክ ነው፣ ችግር አለብን፣ ጥል አለ፣ ከፍተኛ የሆነ ጨለማ ህዝባችን መካከል አለ ብለን መቀበል አለብን። እና ይህንን ከተቀበልን በኋላ እንዴት ነው solution የምናገኘው የሚለው ነገር በጣም በጣም ቀላል ይሆናል። መጀመሪያ ግን መቀበል ነው። ችግር አለብን፣ በቃ ችግር አለብን። በቃ እንደ ህዝብ ችግር አለብን። አሁን ያንን መቀበል ያስፈልጋል። እዚህ ላይ በእውነት በደንብ አጠንክረን መናገር አለብን እና በዚህ ላይ ትንሽ ብትጨምር ደስ ይለኛል ፓስተር ሰለሞን።
እሺ፣ እግዚአብሔር ይመስገን። እውነት ነው። የመጀመሪያውና ዋነኛ ነገር መካድ የሌለብን ነገር በቃ ግልጽ ያለ በቃ የሚታይ ትልቅ ችግር አለ በምድራችን ላይ። በጣም በገጠር፣ በከተማ፣ በስፍራ፣ በየቦታው፣ በየስርቻው ችግር አለ። ችግሩ አንተ እንዳልከው ስለሸሸነው አናሸንፈውም። ችግሩን ግን admit ልናደርግና ልንጋፈጠው የምንችልበት መንገድ በጋራ መመካከር አለብን። ችግር አለ። ስለዚህ ያ ደግሞ ችግሩን የሚያመጡ ደግሞ ሰዎች ያመጡም አሉ፣ እያመጡም ያሉ አለ። ያ ችግር ደግሞ እየተባዛ ነው፣ እየጨመረ ነው በየቀኑ። የሆነ ቦታ ላይ ተስማምተና ተነጋግረን ማቆም ስላለብን መጀመሪያ ችግር አለ። ከችግሩ አንዱ ሰዎች እየሞቱ ነው። ሰዎች ያለምንም ምክንያት በቃ ከኖሩበት፣ ካደጉበት፣ ከተወለዱበት፣ ብዙ ነገር ከሆኑበት ስፍራ ላይ እየተፈናቀሉ ነው፣ እየተገደሉ ነው፣ እያሸሹ ነው። አንዱ ኃይል አለው፣ አንዱ ኃይል የለውም። ኃይል ግን የሌለው ኃይል ስላጣ ሳይሆን አሁን አገሪቷ የመራው መንግስት ይረዳኛል ብሎ በመታመን ስለሆነ እንጂ ኃይልም ስላጣም አይደለም። ይህንንም ልብ ማለት አለብን። እና ችግሩ እንዳለ ሁላችንም መስማት አለብን። የመጀመሪያው ግን ችግሩን admit ማድረግ ያለበት መንግስት ነው። አሁን አገሪቷ የመራው መንግስት ችግር እንዳለ ሊያምን፣ ይሄ ችግር አለ፣ ኃላፊነት ሊወስድ፣ ችግሩን ደግሞ እንዴት አድርጎ solve እንደሚያደርግ step ደረጃውን ጠብቆ ወደ ህዝቡ እየወረደ ይሄን ችግር አለ፣ ስለዚህ ችግር ላይ ብሎ ለችግሩ የሚያምንም እሱን የመጀመሪያው እርምጃ ለመውሰድ መነሳት መንግስት ነው። ስለዚህ አሁን ግራ የተጋባ ነገር ያለው ምንድነው? መንግስት ስለካደ ነው። ችግሩ ችግር አይደለም ብሎ አለባብሶ ለማለፍ የፈለገው ጉዳይ ነው። አሁን የደረስንበት situation በፍጹም አይደለም ልናለባብሰው፣ ሸፍነን እንኳን መሄድ የማንችልበት ደርሰናል። አሁን እየወጣ ነው፣ እየተገለጠ ነው በየስፍራው እና ከባድ ስለሆነ ችግሩን መጀመሪያ መንግስት ማመን አለበት ለችግሩ። ለዚህ ጉዳይ ይሄ ችግር አለ፣ የዚህ ደግሞ ችግሩ ይሄ ይሄ ነው፣ ሌላውን ደግሞ ብሎ ያለው ችግር ነቅሶ ማውጣት የግድ ያስፈልጋል እና የተገለጠ ነገር ስለሆነ የመጀመሪያው ችግር አለ። ሰው ይሞታል፣ ሰው ይፈናቀላል፣ ሰዎች abuse ይደረግ፣ ሰው ላይ መድረስ የሌለበት ግፍ እየደረሰ ነው። እኛ ሀገር የሚሰማው የምንሰማው በጣም ጥቂቱ ነው የምንሰማው፣ ጥቂቱ ነው social media ላይ የሚወጣው። ግን እዛ ላይ ያልወጣ እየታፈነ የተቀበረ በጣም ብዙ ነገር አለ እና መንግስት በዚህ ጉዳይ የመጀመሪያው እርምጃ መውሰድ አለበት፣ ሌላ ሰው አይደለም። ይሄ ነው መስራትም ያለበት፣ መጨነቅም ያለበት፣ ህዝቡን ማስተባበር ያለበት፣ ራሱ መነሳት ያለበት በ issue ነው። ችግር አለ። ችግሩ ሰው እየሞተ ነው። ሰው እኮ ነው የሞተው። ድመት አይደለም፣ ውሻ አይደለም፣ አንበሳ አይደለም፣ ነብር አይደለም። የሚሞተው ሰው ነው። በምንም ልንተካው የማንችለው ሰው ነው የሞተው። ስለዚህ ሰው ደግሞ ሊከበር ይገባዋል። መጽሐፍ ቅዱስ ሲናገር ሰው ክቡር ነው እና ይሄ ትልቅ ትልቅ issue ነው እና አንደኛ ይሄ ችግር ነው በጊዜ መስመር ካልያዝነው ሌላ ችግር ነው የሚወልድ ነው። እና ይሄ ነው ችግሮቹ። ሰው እየሞተ ነው፣ ሰው እየተፈናቀለ፣ አድሎ አለ፣ ግፍ አለ፣ በደል አለ፣ በቃ መፈናቀል አለ፣ መሰደድ አለ። በቃ ከሁሉ በላይ ሰው ይገደላል። በቃ በምንም መልኩ ይሄ ነገር መቆም አለበት። ትልቁ ችግር ሰው እየሞተ ነው።
Thank you ፓስተር ሰለሞን። በመጽሐፍ ቅዱስ ውስጥ በተለይ በሁለተኛ ሳሙኤል ምዕራፍ 12 ከቁጥር 1 ጀምሮ ንጉሥ ዳዊት ማድረግ የማይገባውን ነገር አደረገ። ማለት የወታደሩን ሚስት ቤርሳቤህ የምትባለውን ወሰደ። መጀመሪያ የወታደሩን ሚስት በመውሰዱ ትልቅ በደል ፈጸመ። እሱ ንጉሥ ነው፣ የሀገሪቱ መሪ ነው። ሚስቶች አሉት። ቢያስፈልግ ሌላም መጨመር ቢፈልግ ማግባት ይችላል፣ የሚከለክለው የለም። ነገር ግን የአንድን ወታደር ሚስት ወስዶ የማይገባውን ነገር አደረገ። የማይገባውን ነገር ያንን በደል ሲፈጽም ወይም ደግሞ ወንጀል ልበለው እና ሲፈጽም ይሄ እንደ መሪ ትልቅ በደል ነው።
ግን ከዛ ያለፈ ነገር ያደረገው መቼ ነው? ዳዊት ያንን የተሰራውን በደል ወይም ወንጀል ለመሸፈን በተነሳ ጊዜ ነው። መጀመሪያ ሰውየውን ጠራው፣ ሊያታልለው ሞከረ። በማጠጣት አስክሮ ኃጢአቱን ለመሸፈን ሞከረ። በዛም አልተቻለ። መጨረሻ ላይ ባልቻለ ጊዜ የወሰደው እርምጃ አሁንም ንጉሱ የሰራውን በደል ለመሸፈን ነው የሚፈልገው እና ደግሞ ኃጢአት የሚሸፈነው በንስሐ፣ በጸጸት፣ በትክክለኛው መንገድ እንጂ ሰው በራሱ በሚፈጥረው ጮሌነት ወይም ስልጣን ስላለው ስልጣኑን ተጠቅሞ በሚያደርገው ነገር በደልን መሸፈን አይቻልም። በደልን እንዳለ መደምሰስ አይቻልም እና ይልቁንም በእግዚአብሔር ፊት ንስሐ ገብቶ አስተካክሎ ቢሆን ኖሮ መልካም ነበር። ነገር ግን ዳዊት ኃጢአቱን ለመሸፈን፣ በደሉን ለመሸፈን፣ ወንጀሉን ለመሸፈን ብሎ እንደውም የባሰ ነገር አደረገ። ያደረገው ምንድን ነው? ያ ወታደር በሕይወት እንዳይኖር ስለ ሀገሩ እየተዋጋ ያለውን ወታደር በስውር አስገደለው። ይሄን ነገር ሲፈጽም እሱና ጀነራሉ ኢዮአብ ብቻ ናቸው የሚያውቁት። ግን ከዛ በተጨማሪ የሚያውቅ አምላክ ነበረና የዳዊትን በደል እግዚአብሔር አይቶታል። ሰው በደሉን በሰው ፊት ሊሸፍን ይችላል። እኔ በደሌን በአንተ ፊት ልሸፍነው እችላለሁ። ከጎረቤቴ ልሸፍነው እችላለሁ። ከሚያውቁኝ ከማያውቁ ሊሸፍነው ሞክር፣ ግን ከእግዚአብሔር አይሸፈንም። እና አሁን ዳዊት እግዚአብሔርን የሚፈራ ሰው ነበር። ለወትሮ እግዚአብሔርን የሚያውቅ ሰው ነበር። የእግዚአብሔር መንፈስም ያለበት ሰው ነበር። ግን ኃጢአቱን ለመሸፈን ብሎ በወንጀል ላይ ወንጀል፣ በበደል ላይ በደል መፈጸም ጀመረ። ከዛ በኋላ ግን እግዚአብሔር በነቢዩ በኩል ተናገረው። ሁለተኛ ሳሙኤል ምዕራፍ 12 መጥቶ እግዚአብሔር በነቢዩ በኩል ገሰጸው፣ በደለኛ እንደሆነ፣ ኃጢአተኛ እንደሆነ። በዚያን ጊዜ ንጉሱ አሁንም ለመሸፈን ቢቀጥል ኖሮ፣ ቢፈልግ ኖሮ፣ በቃ ለሱም ለቤተሰቡም ለሀገሪቱም የሚጠቅም ነገር አይሆንም ነበር። መጨረሻ ላይ ግን ከእግዚአብሔር እንዳልተደበቀ በገባው ጊዜ በነቢዩ ፊት ኃጢአቱን አውቆ አዎ በድያለሁ፣ አዎ ኃጢአት ሰርቻለሁ ብሎ ንስሐ ገባ። እግዚአብሔር ይመስገን። እና አሁን ምንድን ነው ይሄንን ሳነሳ በሀገራችን ያለውን ችግር ፖለቲከኞች በተቻለ መጠን የእነሱን image መልካም መስሎ እንዲታይ ለማድረግ፣ የእነሱ image ቆሽሾ እንዳይታይ ለማድረግ በቃ አሁንም በተለያየ መንገድ ይሸፍኑታል። በሚዲያ ላይ ይሸፍኑታል። በተለያየ መንገድ even እንደውም ስለ ነገሩም አይናገሩም። በዚህ መንገድ በምንም መንገድ የሀገራችንን ችግር መፍታት አይቻልም። በመደባበቅ በፍጹም አይቻልም። ይልቁንም በደበቅን ቁጥር የተበደለውን ሰው የበለጠ ነው የምንበድለው። የተጎዱትን ሰዎች የበለጠ ነው የምንጎዳቸው። ስለዚህ መጀመሪያ ችግሩን አምኖ መቀበል ያስፈልጋል። Responsibility መውሰድ ያስፈልጋል። ያ ደግሞ በደሉ በትክክል መነገር አለበት። ህዝብ ተጨፍጭፎ ከሆነ ህዝብ ተጨፍጭፏል። በምንድን ነው የተጨፈጨፈው? በማንነቱ ነው፣ በሃይማኖቱ ነው፣ ወይ ደግሞ በዚህ ነው ብሎ በትክክል መነገር አለበት። ያ እስካልተነገረ ድረስ እውነተኛ የሆነ እርቅም ሊመጣ አይችልም፣ መፍትሄ ሊመጣ አይችልም። አሁን ችግራችን የፖለቲካ ሰዎች የራሳቸው የሆነ አመለካከት አላቸው። እንደገና ደግሞ ምናልባት የመሪዎች አማካሪዎችም አሉ፣ አብረው ደግሞ ነገሮችን መደባበቅ የሚፈልጉ፣ እንደገና ደግሞ ጊዜ አግኝተናል የሚሉ ሰዎች አሉ። እንደገና አሁንም በዚህ መንገድ ለሁላችንም የሚጠቅም ነገር ማድረግ አይቻልም። ስለዚህ በደሉን በደል ነው ማለት፣ ችግሩን ችግር ነው ማለት አስፈላጊ ነው። ይህንን ለመናገር ብዙ ሰዎች ይጨንቃቸዋል። በጣም ደፍሮ መናገር አይፈልጉም። ሰው ሞቶ even በግ የሞተ ያክል እንኳን የማይሰማቸው ሰዎች አሉ። የኔ ወንድምስ ቢሆን፣ የኔ እህትስ ብትሆን፣ የኔ ልጅስ ብትሆን፣ የግድ የኔ እናት፣ የኔ ልጅ፣ የኔ ሚስት መሞት አለባት ወይ አንድ ሰው ሞተ ግፍ ደረሰበት ለማለት? ወገኖች፣ መጀመሪያ ለሀገራችን ፈውስ የምንፈልገው በተለይ ክርስቲያኑ፣ ያንቀላፋው ክርስቲያን፣ በተለይ evangelical ክርስቲያኖች፣ መሪዎች ልክ as if nothing happened፣ በቃ ምንም እንዳልሆነ፣ በቃ image ኣችንን ለማሳመር፣ በቃ ጊዜው የኛ ነው በሚል ስሜት ይሄ ክርስቲያናዊ ዘረኝነት፣ ከዛ ተነስተን በደሉን እንኳ በደል ነው አንልም። የተሰራውን ግፍ እንኳ በትክክል አንናገርም። ወገኖች መጮህ አለብን። በደሉን ደብቀን የትም ልንደርስ አንችልም። ይሄ የሀገር ጉዳይ ነው። የህዝብ ጉዳይ ነው። በሚሊዮን የሚቆጠር ህዝብ ጉዳይ ነው። ስለዚህ እኔና እናንተ መጀመሪያ ነገሩን በትክክል መናገር መቻል አለብን። በዚህ ነገር ላይ እንደው ትንሽ ብትናገር ደስ ይለኛል ፓስተር ሰለሞን።
እግዚአብሔር ይመስገን እንዳልከው ነው እና አሁን እኛ ዝም የማንልበት ጊዜ ነው። መንግስት ተነስቶ ቢናገር መናገር አያስፈልገንም። መንግስት ግን ስላልተናገረ ልንናገር ግዴታ ነው። ይሄ ግዴታችን ነው፣ ኃላፊነታችን ነው። ስለዚህ አሁን በደል አለ፣ ግፍ አለ፣ አመፅ አለ። ስለዚህ የግዴታ ሊነገረው እሱ ተነስቶ ያን admit ማድረግ ከሆነ በቃ ችግር አለ። ስለዚህ ቅድም አንተ እንዳልከው ጠይቅ ነው፣ ለምንድን ነው ችግሩ admit ማድረግ የሚያቅተው? ሰው በግለሰብ ደረጃ በለኝ፣ በሀገር ደረጃ በለኝ፣ ሰዎች ለምንድን ነው ችግራቸውን admit ማድረግ የሚያቅታቸው? አንተ ባነሳው በዳዊት ላይ ለክብራቸው፣ ለዝናቸው፣ በሰው ፊት የተዋረደ መስሎ ላለመታየት፣ በሰው ፊት እንደው መልካም መስሎ ለመታየት ነው። ዳዊት ሌላ ምንም ምክንያት የለውም። በቃ ዳዊት እንዲያደረገ እንዳይባል፣ እንዳይዋረድ የመሰለው ስለመሰለው፣ ስለዚህ አንዱ ኃጢአት ሲሸፍን ሌላ ኃጢአት፣ አንዱ ሲሸፍን ሌላ ኃጢአት። የመጀመሪያ ንስሐ ገብቶ ቢሆን ኖሮ የሰውን ህይወት እስከ መጥፋት አልመጣም። አሁንም ቢሆን መንግስት ተነስቶ ጥፋቱን አምኖ ኃላፊነት ወስዶ admit ካላደረገ ነገም ጠዋት ዛሬም አሁን እኛም እያወራን ጥፋቱ፣ ገፉ፣ በደሉ ይቀጥላል። አንዳንድ ሰዎች እነሱና አይደለም እኮ እውነት ነው ህገ መንግስቱ ነው የሚፈቅድላቸው። Of course ችግሩ ህገ መንግስቱ ነው ማለት ነው። ስለዚህ ህገ መንግስቱ መቀየር አለበት ማለት ነው። ስለዚህ እከሌ እኮ እንዲህ የሚያደርገው እንዲህ ስለሆነ ነው። ስለዚህ solution ኑ ያ ችግሩን ካወቅነው፣ ስለዚህ እንግዲህ solution ኑ ደግሞ ያ ነገር የሚቆምበት መንገድ መፈለግ አለበት እና ቢቻል አሁን ችግሩ ከምናቆምበት መንገድ አንዱ ምንድን ነው? አሁን ለዛ ምድር እረፍትና ሰላም እንዲሆን ከሚበላው ከሚጠጣው በላይ ሰው በሰላም በቃ ሳይጨነቅ አእምሮ ልቡ አርፎ በሩን ዘግቶ መተኛት መዋል እንዲችል ለዛ የሚያስፈልገው ከመንግስት የጀመረ ይቅርታ፣ መንግስትን ይቅርታ መጠየቅ ያለበት መንግስት ነው። ይቅርታ ህዝቡን እስካሁን እንኳን ስለቆየ ችላ ስላልኩኝ ነገሩን እናንተም እኔም እያወኩኝ እርምጃ ስላልወሰድኩ አይደለም፣ እኔ ችላ ስላልኩኝ እኛና እኔ ስላለን ይቅርታ ጠይቆ ከዛ እየወረደ ሲመጣ ነገሩ solution ይመጣ። አለዛ ግን በደበቅነው ቁጥር አገር እየጨረስን ነው። ምናልባት መንግስት መስሎት ሊሆን ይችላል። እሱ አሁን ስልጣን ላይ ስላሉ አቅም ያላቸው ስለመሰላቸው ህዝቡ የሚያውቅ ስላልመሰላቸው አሁን አንደኛ time ኡ ምንም ነገር መሸፈን የማይቻልበት time ነው። የትኛውን አይደለም ሰው እንደዚህ በአደባባይ በጓዳው የሚሰራው በደልና ኃጢአት መሸፈን የማይችልበት ነው time ኡ ላይ ጊዜው። ስለዚህ በጊዜ admit አድርጎ ንስሐ የሚቀበል ንስሐ ገብቶ ቢመጣ ጥሩ ነው። ስለዚህ ሁልጊዜ መሪዎች የራሱ አምባገነን ሲሆን፣ dictator ሲሆን፣ በቃ እኔ ብቻ አውቃለሁ ወይም የተለየ አጀንዳ ሲኖራቸው በፍጹም ሰው አይሰሙ። አንተ እንዳልከው በዮሐንስም ይሄ የተገደለበት ምክንያት ይሄ መጥምቁ ዮሐንስም መንግስትን ዝም ስላላለ ነው። እኛም መንግስትን ልናሳስበው ዝም ልንለው አይገባም። ጥፋት አለ፣ እልቂት አለ። መንግስት ግን ኃላፊነት ወስዶ responsible የሆኑ በዚህ ጉዳይ ላይ ኃጢአት ሰርቷል፣ ግፍ ነው፣ ስለዚህ ይሄን አቆማለሁ ብሎ እሱ ህዝቡን ነው ይቅርታ መጠየቅ ያለበት። የዛን ጊዜ ወደ ህዝቡ ይወርዳል ማለት ነው። አሁን ህዝቡን confuse ያደረገው ምንድን ነው? እየተከፈለ የእሱ ደጋፊዎቹ ምንም አልተደረገም። ሰው ከመሞት በላይ እንዴት ምንም አልተደረገም ይባላል? ሰው ሲፈናቀል፣ ሰው ሲባረር፣ ሰው ከሀገሩ ወዴት ይሄድሽ? ፈልጎ አይደለም እኮ ተባሮ በላዩ ላይ ቤቱ ተቃጥሎበት ነው። ልጆቹና ሚስቱ rape እየተደረጉ እየተገደሉበት ነው። በጣም ብዙ ዘግናኝ ነገር እየሆነ ስለሆነ መንግስት ዝም ማለት የለበት። ስለዚህ ጥፋተኛው አሁንም መንግስት አትናገሩ ማለት አይቻልም በፍጹም። እንደውም በጣም ነው መናገር ያለብን፣ ሁላችን ተነስተን ድምፃችን ማሰማት ያለብን እና መንግስት ትልቅ ጥፋት እያጠፋ ነው። አሁንም ጥፋት ውስጥ ነው ያለው፣ ዝም እያለ ነው። ስለዚህ የተለየ አጀንዳ ካለው አጀንዳው ይሄን የማላደርግበት ምክንያት ተነስቼ ሰዎቹን ማላቆም ገዳዮችን የማልከልክልበት ምክንያት ይሄ ነው ሀሳቤ ብሎ መናገር አለበት። Ignore በማድረግ ግን አይሆንም። ስለዚህ አይ የራሳችሁ ጉዳይ እንዳል እንደው ስራችሁ ያውጣችሁ ከሆነ ሌላ ጉዳይ ነው። መንግስት የሆነ ነገር ግን ማለት አለበት። ለምን እሱ office ኡን ስለያዘው office ኡን እየመራ ስለሆነ ስልጣን ላይ ስለተቀመጠ፣ ስለዚህ አጀንዳ በመቀየር ሀሳብ በማስቀየር በፍጹም አይሆንም። በተለይ አሁን ምርጫ ተብሎ የሚካሄደው አካሄድ ሌላ እልቂት፣ ሌላ ጥፋት ለማምጣት ካልሆነ በቀር በፍጹም አይሆንም። እዛ ምድር ላይ የሚያስፈልገው ብሔራዊ ምርጫ ሳይሆን ብሔራዊ መጀመሪያ መንግስት ይቅርታ መጠየቅ አለበት። ከዛ ብሔራዊ እርቅ ግን ያስፈልገናል። ይሄ ወሳኝ ነውና ሰው እያለቀ ነው። ሰው እየሞተ ነው። ሰው እየጠፋ ነው። ሰው እየተጎዳ ነው። ሰው እኮ እየራወረ ነው የተባለው። አሁን ሰው እየተገደለ ነው። ለዛውም በሚዘገንን መልክ እንዴት እንቅልፍ እንደሚወስድ አላውቅም። እና ኃጢአት ደግሞ ስንተዋት ነው ማለት ኃጢአቱን የሚሸፍን አይደለም። ኃጢአቱ የሚተዋት የሚናዘዝ ነው የሚለማው። እና ሀገራችን እንድትለማ የእውነት አሁን በሚታየው አይደለም፣ እውነተኛ ብልጽግና ከፈለግን፣ እውነተኛ ሰላም ከፈለግን ንስሐ ያስፈልጋል ነው። በተለይ መንግስት ብልጽግና ነው የምንፈልገው፣ እድገት ነው የምንፈልገው ከተባለ የሚጀምረው መንገዱ ህንፃ መስራት አይደለም። ነገሩ ንስሐ ገብቶ እርቅን አምጥቶ ህዝቡና እሱ ተስማምቶ በእግዚአብሔር ፊት ነገሩ አስተካክሎ እንጂ ህንፃ building ስለሰራ ምንም አይጠቅምም። ምንም አይጠቅምም። ቢጠቅም ኖሮ ህንፃና መንገድ South Africa በጠቀመ ነበር። እነሱ እኮ እርቅ ሳያደርጉ እኮ ህንፃ በህንፃ ነበር እኮ። ሀገራቸው በጣም ያምር ነበር እኮ። ግን ህዝቡ እንደተበደለ ነው። ግን አሁን ከነሱ ብንማር የምንሰራውን አሁን አቁመን ከህዝቡ ጋር እዛ ምድር ላይ ከይቅርታ ተጀምሮ ወደ እርቅ መምጣት ግን አለብን እላለሁ። እና የምንሰራውን ስራ መንግስት አሁን ምንም ያደረገውን ነገር ሁሉ አቁሞ ወደ ይቅርታ ወደ እርቅ ህዝቡን ማምጣት አለበት። ፖለቲካ ምናምን፣ ፖለቲካ correction፣ ፖለቲካ የሚባል ነገር አለ። አሁን ሰው እያለቀ ነው፣ ህዝብ እያለቀ ነው። አሁን የሚያስፈልገን ይሄን የሚያቆምልን አካል ስላለ ነው የሚያስፈልገን። እና መንግስት ተነስቶ ይቅርታ ጠይቆ ህዝቡን ከሱ ጀምሮ ይሄ ነገር ሊያቆም የሚችለው ህግ ካልመጣ ብዙ አይቆም። በዳይ አለ፣ ተበዳይ አለ። ስለዚህ ይሄ ነገር መቆም አለበት። ምንም ያክል ዘመን ይቆይ፣ ጸቡ፣ ጥላቸው፣ አመፁ ምንም ያክል ጊዜ እድሜ ይርዘመው፣ መንግስት ግን አሁን ይቻላል። ይቅርታ በመጠያየቅ ነገሮችን ወደ እርቅ መምጣት ይቻላል። ግን መንግስት መነሳት አለ።
Thank you ፓስተር። አዎ ልክ ነው። ትልቅ ኃላፊነት የሚወስደው ሀገሪቱን የሚመራው መንግስት ኃላፊነት አለበት። እውነት ነው። እኔም በዚህ አምንበታለሁ። ግን ይህንን ደጋግመንም ብለናል። ከዚያ ባሻገር ግን እኔ በዚህ ነገር ላይ የምጨምረው ምንድን ነው፣ አሁን ብዙ ጊዜ በአንዳንድ ጉዳዮች ላይ ሽማግሌዎች እንዲሆኑ እርቅ እንዲያመጡ ተብለው የቤተ ክርስቲያን ማለት የተለያየ denomination ቤተ እምነት አባቶች ይጋበዙና የሆነ ቦታ ይላካሉ እና ከዚያ በኋላ ነገሩም ደግሞ ምን ያክል እልባት እንደሚያገኝ አላቅም። ብዙ ጊዜ ይሄ ነገር ተደርጓል። እንደውም የሽምግልና የእርቅ ስሜቱም value ም እንዲጠፋ ሆኗል በእኔ አመለካከት። እኔ አሁን እዚህ ላይ ግን በጣም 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 በእውነት በጣም በታላቅ ትህትና የምናገረው በተለይ የቤተ ክርስቲያን መሪዎች መንግስት ሳይጋብዛቸው፣ መንግስት አጀንዳ ሰጥቷቸው የመንግስትን አጀንዳ ለማስፈጸም ሳይሆን የሀገራችን ሁኔታ በፍጹም በዚህ ሁኔታ ወደፊት ልንገፋ አንችልም። እውነተኛ እርቅ መደረግ አለበት። እውነተኛ መግባባት መፈጠር አለበት። ያዛ አኩርፎ ያኛው ጫካ ውስጥ ተቀምጦ እንደገና ሰዎች አንድ ነገር ሆነ ባሉ ቁጥር፣ ሰዎች ባሳሉ ቁጥር ሰዎች እየታረዱ በዚህ ሁኔታ መቼም አገር ይቀጥላል ማለት በጣም በጣም ትልቅ አስቂኝ ነገር ነው፣ ሊሆን አይችልም። ስለዚህ መቼ ነው የቤተ ክርስቲያን አባቶች በቃ serious ሆነው በቃ መንግስትን ራሱ challenge የሚያደርጉት? No, no፣ በዚህ ሁኔታ እናንተ የፖለቲካ መሪዎች የእናንተ ችግር ነው አገሪቱን እዚያ። እኔ በእውነት እኔ እስከማምን ድረስ እኔ 100% ነኝ ማለት አልችልም፣ ግን እኔ እስከማምን ድረስ የኦሮሞ ገበሬ ከአማራ ገበሬ ጋር፣ ከትግሬ ገበሬ ጋር፣ ከሶማሌ ገበሬ ጋር ወይ ደግሞ ከሀዲያ፣ ከከምባታ፣ ከሌላው በቃ name it ከነዚህ ጋር ምንም ችግር የለበትም። ህዝቡ ምንም ችግር የለበትም። ምንም ችግሩ ያለው ፖለቲከኞቹ ላይ ነው። ፖለቲከኞች ናቸው ሰዎች ከሰዎች ጋር እንዲገዳደሉ የሚያደርጉት፣ ሰዎች ሰዎች እንዲጠሉ የሚያደርጉት፣ ሐሰተኛ ትርክት የሚናገሩት፣ ተነሳ፣ ግደል፣ ዝመት የሚሉት ፖለቲከኞች ናቸው። ስለዚህ ፖለቲከኞቹ እዛ ተቀምጠው ህዝብ እያጨራረሱ የቤተክርስቲያን አባቶች በተለይ በትልቅ ደረጃ እግዚአብሔር ያስቀመጣቸው የካቶሊክ ቤተክርስቲያን ይባል በተለይ በኢትዮጵያ ትልቁ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን መሪዎች፣ ካህናት፣ ጳጳሳት፣ ፓትርያርኩ፣ እንደገና ደግሞ በ evangelical ቤተክርስቲያን በእርግጥ አላውቅም እኔ እከሌ ብዬ ለማለት፣ ግን አሉ፣ በእውነት እግዚአብሔርን የሚፈሩ ታላላቅ ሰዎችም አሉ። ተነስተው መቼ ነው no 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 ፖለቲከኞች አገሪቱን እየበጠበጣችሁ ነው፣ ይሄ አካሄዳችሁ ይኸው በሚሊዮን የሚቆጠር ህዝብ አፈናቀለ፣ ሰዎች በማንነታቸው እየተጨፈጨፉ ናቸው፣ በሃይማኖታቸው እየተጨፈጨፉ ናቸው፣ አሁን እርቅ ያስፈልጋል ብለው መንግስትን በኃይል በቃ ይሄ ምንድን ነው ትንቢታዊም ልበለው እንደ የቤተክርስቲያን ድርሻቸውን የሚወጡት በቃ የተከበሩ ተብሎ በቃ ቤተ መንግስት ተጋብዞ ሻይ ለመጠጣት ሳይሆን የሆነ ነገር በቃ በተደረገ ቁጥር በቃ የሆነ ፕሮቶኮል ጠብቆ እዛ መገኘት ሳይሆን ግን እንዲህ ላለው ነገር መቼ ነው የቤተክርስቲያን መሪዎች ወጥተው የሚናገሩት፣ መንግስትን challenge የሚያደርጉት? መንግስትን እኮ መንግስት ያው ፖለቲከኞች ናቸው የያዙት። ፖለቲከኞቹ መግፋት የሚችሉ ደግሞ የእምነት አባቶች የእስላም፣ የክርስቲያኑ፣ የሌሎችም እምነት ተከታዮች በአንድነት ቆመው no no በሀገራችን እርቅ ያስፈልጋል፣ ሰላም ያስፈልጋል። ሰላም በሌለበት የምን ምርጫ ነው? ሰላም የሌለበት የምን ልማት ነው? ሰላም የሌለበት የምን አብሮ የለም ሁሉም ነገርና እባካችሁ ብለው እነዚህን መሪዎች በእርቅ የሚያመጡት መቼ ነው? የመንግስት ኃላፊነት ብቻ ነው ወይ? የእኛስ ኃላፊነት አይደለም ወይ? ፓስተር ሰለሞን።
እውነት ነው። የመጀመሪያ አነሳሁት እንጂ ነው የኛ የእያንዳንዱ ግለሰብ ኃላፊነት ነው። እንዳውም እኛ በጣም በጣም ዘግይተናል። መንግስት እሱ ዘግይቶ እኛንም አዘግይቶናል። በተለይ የሲቪል ተቋማት እንዳልከው የሃይማኖት ቤት መሪዎች በጠቅላላ አሁን ነው ጊዜ እና ዶሮ ግራና ቀኛችን ስናይ በሌላም ሀገር ስናይ እንዲህ አይነት ነገር አንዳንድ ቦታም ይደረጋል። እንደዚህ የሚያደርጉበት ምክንያት ነው መንግስት dictator ሲሆን፣ በቃ እኔ ያልኩት ብቻ ሲሆን ሲለሳል የራሱ የተደበቀ ሰው የማያውቀው የግል አጀንዳ ሲኖረው ሰዎችን እየጠራ በራሱ ምንድን ነው የሚያደርገው? የራሱን አጀንዳ ሲይዛቸዋል። ስለዚህ እውነተኛ ፖለቲከኞች አሉ ብዬ መናገር አልችልም። እኛ ሀገር ግን በጣም ብዙ ስፍር ቁጥር የሌላቸው ወንጀለኞች ግን አሉ። በቃ ወንጀለኛ ስላለ ነው ወንጀል የሚበዛው። በቃ እነዚህ ሰዎች ለእኔ አሁን ፖለቲከኞች ብዬ አልጠራቸውም። ወንጀል ባይሆን ወንጀላቸው መደበቅ ነው የሚፈልጉት። ሰው ሲሞት ሰው ሲጠፋ ቅር የሚላቸው ወንጀል ስላለ። ስለዚህ እያንዳንዱ የሲቪል ተቋም መሪዎች፣ ህዝብ ምንም ያክል ህዝብ ይምሩ መሪው ያሉ ሰዎች እያንዳንዱ ሰው የሚነሳበት ጊዜ መቼ? አሁን ነው። በቃ ዝም አንልም። ሰው እየሞተ ነው። የእናንተን አጀንዳ ወደዛ ቁሙ። አሁን ግን መጀመሪያ እና እየሞቱ ያሉ ህጻናት ልጆች አሉ፣ ሽማግሌዎች አሉ፣ አዛውንቶች አሉ፣ አሮጊቶች አሉ፣ ወጣቶች አሉ። ስለዚህ እነዚህ ሰዎች ምን ማለት አለባቸው? መሞት የለባቸውም ብለው እያንዳንዳቸው እስኪ አንተ እንዳልከው መንግስት እሱ እስኪጠራቸው አጀንዳ እስኪሰጣቸው መጠበቅ የለባቸው። እነሱ ተነስተው ያለበት ሄደው መናገር፣ ማሳሰብ፣ ማስጨነቅ፣ መጫን አለባቸው። አለቀ። መንግስት ያልገባው ግን ዝም ብለህ ህዝቡን አንድ ቀን ገንፍሎ እንዲወጣ ነው። ያ ደግሞ እንዲሆን አንፈልግም። እኛ በሰላም ማድረግ ሲቻል፣ በንግግር ማድረግ ሲቻል። ስለዚህ እኔም እንዳንተ እያንዳንዱ የሃይማኖት መሪዎች የትኛውም ድርጅት ይሁን የሲቪል ተቋማት ነፃ ሆኖ እነሱ ተነስተው መነጋገር አለባቸው። ጋዜጠኞችም እንደዚሁ። ሁለተኛ ምድራችን ላይ እኛ ፖለቲካ የሚሉ ሰዎች እውነት ማድረግ አለባቸው። የእነሱን ፖለቲካ አጀንዳቸውን ህዝብ ከሌለ በማን አጀንዳቸውን ያስፈጽማሉ? እውነት ካሉ አጀንዳቸውን አስቀምጠው ሰው መሞት የለበትም ብለው መነሳት አለባቸው። አሁን ግን አላየሁም። ሰው መሞት የለበትም ብሎ የተነሳ የትኛው የፖለቲካ ድርጅት እስካሁን እኔ አላየሁም። ስለዚህ አሁን እያንዳንዱ ሰው፣ እያንዳንዱ የፖለቲካ መሪ፣ የሀገር መሪ፣ ማለት እነዚህ የሃይማኖት መሪዎች ተነስተው ማቆም አለባቸው። የሚቀጥለው ግን ህዝቡ ግን ዝም አይልም። የህዝቡን ትዕግስት ግን እያስጨርሱት ነው። ህዝቡ በጣም ነው የታገሰው እና ይሄ መሆን የለበትም። አይ ደግሞ መንግስት ይሄን አላረግም እንዲል እስኪላቸው ገፍተው ግን መሄድ አለበት። አይደለም በሀገር ውስጥ በውጭም ያለ ነው ይሄን ጫና ማምጣት አለበት። ስለዚህ አንዱ የምናደርገው በቃ ለሀገራችን መፍትሄ አሁን እያንዳንዱ ሰው መነሳት፣ መሪዎቹ ማሳሰብ፣ የሚደረገው ነገር በግልጽ በቃ አውቀናል፣ ሰምተናል። እኛ ሰምተን ዝም ማለት አንችልም። ስለዚህ እርምጃ ትወስዳለህ አትወስድም ነው እንጂ ሌላ ንግግር አያስፈልግም። ታስቆማለህ አታስቆምም። ኃይል የለም እንዳለ ኃይሉን አሳይቶናል፣ በአንድም በሌላ አይተናል። ስለዚህ መንግስት ማስቆም አለበት። ማስቆም ማለት እርቅ መምጣት አለበት። የመጀመሪያው ይሄ ነው ማሰብና መነሳት አለባቸው። አዎ የአባቶች የሃይማኖት መሪዎች መነሳት አለባቸው። የፖለቲካ መሪዎችም አጀንዳቸውን ለጊዜው አቆይተው ህዝቡ ላይ focus ማድረግ አለባቸው። ህዝቡ ከሌለ ማንን ነው የሚመሩት?
አንዳንድ እኮ ያስቃል። ራሳቸው እኮ ተከልክለዋል እኮ። እና እነሱም ለስልጣናቸው ብለው ግደለው ፍለጠው የሚሉ ሰዎች አሉ። ስለዚህ እነዚህ ሰዎች አንድ መባል አለባቸው፣ ማቆም አለባቸው። የሚገርም አሁን የታሰሩ ሰዎች አሉ። No አይደለም፣ አሁንም አሉ። ማቆም መንግስት አንድ ሁለት ብሎ ማቆም አለበት። እና ስለዚህ የሃይማኖት መሪዎች ነገ ዛሬ የለም፣ መንግስት ማሳሰብ በውስጥም በውጭም ያለ ሰው ይሄ እርምጃ መውሰድ አለበት ብዬ አምናለሁ።
Thank you። በተለይ ይህንን ይሄ መንግስት ከተቃዋሚዎቹ ጋር ወይም ደግሞ ከአቻ ተፎካካሪዎች ጋር ቁጭ ብሎ በቃ ያገባኛል የሚል ሁሉም ባለበት ይወያይ የሚል ሀሳብ አንዳንድ ጊዜ ከሰዎች ጋር ሲጫወት ብዙ ሰዎች ለእኔ የሚመስሉኝ እንዴት መቼ ይስማማሉና እነዚህ ወይ ደግሞ ተሰብስበው እርስ በርሳቸው የማይቀባበሉ የማይስማሙ ሰዎች ማን ነው እነሱን ሰብስቦ የሚንጫጫ ምናምን ብለው ብዙ ጊዜ ሀሳብ ይሰጡኛል። እኔ የሚገርመኝ መሰላችሁ፣ አዎ ይሄ እኮ አለመግባባት ስላለ ነው መግባባት የሚያስፈልገው። ማ ከሌለ ይሄማ ችግር ባይኖር ከመጀመሪያውኑ ውስጥ መነጋገር ለምን ያስፈልጋል? ችግር ስላለ እኮ ነው። ይሄ እኮ ያ እኮ አለመግባባት እኮ ነው። ያ አለመደማመጥ እኮ ነው ለሀገራችን ዶፍ ያመጣው። አሁን ሰዎች በማንነታቸው እንዲጨፈጨፉ ያደረገው የሚያደርገው መሰማማት የለም። በቃ ተመቸኝ ያለ ተረኛ ነኝ ያለ እሱ የሚመቸውን ነገር ያደርጋል። ሌላው ደግሞ interest የተነካብኝ ብሎ የሚለው በሌላው ላይ የራሱን ነገር ያደርጋል። ስለዚህ ለዚህ ሁሉ መፍትሄው ቁጭ ብሎ መነጋገር ነው። ግን መንግስት ራሱ ቁጭ ብሎ እንዲናገር የግድ አስገዳጅ ነገር ያስፈልጋል። በፍላጎቱ መንግስት የራሱ ስልጣን ቀላል ነገር አይደለም። ይሄ በመጽሐፍ ቅዱስ ውስጥ አይተናል፣ በዓለም ታሪክ ውስጥ አይተናል፣ አሁንም እናያለን። አሁን የቅርብ እኮ ታሪክ ነው። በሊቢያ ውስጥ የነበረውን ታስታውሳለህ ፓስተር ሰለሞን። አገሪቱ ቀውጢ ሆና almost ሁሉን ነገር ከእጁ ተወስዶ የሊቢያው መሪ በፍጹም እኔ ስልጣን አለቅም ይላል። በቃ እነዚህን አይጦች ልክ ነው የማገባቸው እያለ ይፎክር ነበር። ሳዳም ሁሴን የአሜሪካ ወታደር almost አገሪቱ ሙሉ ተቆጣጥሮ እያለ የእሱ ቃል አቀባይ ወጥቶ በቃ እኛ የአሜሪካኖች ድባቅ እየመታናቸው ነው፣ በቃ ምን የት አባታቸው ይገባሉ ምናምን እያለ እንዲህ ያንን ያክል ስልጣን እስከዛ ድረስ ሰዎች አይናቸው ይታወራል። አስገዳጅ ነገር መጥቶ እንኳን ያንን መቀበል ያንን አዎ ልክ ነው ችግር አለ መፍትሄ ያስፈልጋል ለማለት በጣም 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 ይቸግራቸዋል በስልጣን ላይ ያሉ ሰዎች። ሌላው ደግሞ እስካሁን እኔ በቃ ባየሁት ሰው የሆነ በቃ ወንበሩን ባገኘ ጊዜ እኔ ሁሉን አውቃለሁ የሚል መንፈስ እንዴት እንደሚመጣበት አላውቅም። ይሄ በእውነት ትልቅ ሞኝነት ነው። ሰው ሁሉን አያውቅም። ሁሉን የሚያውቅ እግዚአብሔር ብቻ ነው። ሰው በሁሉ profession ላይ እውቀት የለው። እንደ መካሪ ያስፈልጋል። ሌሎች ሰዎች ያዩት ነገር እኔ አሁን እንደዚያ ያለው አንተ የምታየው ነገር አለ፣ ሌላው ሰው የሚያየው አለ። ስለዚህ ሰዎች አንድ ላይ ሆነው ተመካክረው በጎ ነገር ያመጣሉ እንጂ እኔ ሁሉን ነገር አውቃለሁ፣ ትቀበለ ተቀበል፣ በእኔ ሀሳብ ተጠመቅ ብሎ ሰዎችን ማነቅ እንኳን ዓለም አገር ቤትን እኮ አይመራም ይሄ ሀሳብ። እኔ ከሚስቴ ጋር በሰላም ልኖር የምችለው እሷ የምትለውንም ሰምቼ ነው። እሷም ከኔ ጋር በሰላም የምትኖረው እኔ የምለውን ሰምታ ነው። እኔ ሳልሰማም እሷ ሳትሰማ አብረን ልንኖር አንችልም። በእኛ ሀገር ግን ስመለከት ወይ በተለይ ይሄ በሀገራችን አካሄድ ስመለከት ሁልጊዜ እኛ እንዳውቃለን ነው። ሁልጊዜ የእኛ መንገድ ትክክል ነው፣ በዚህ መንገድ ብቻ ነው የምንሄደው የማለት አባዜ አለ። ይኸው እዚህ አድርሶናል። ስለዚህ መንግስትን ገፍቶ ወደ ሰላም ወደ መነጋገር ሁሉንም ያካተተ እኔ በዚህ ሰዓት ከሌ ብቻ እነ ከሌ ብቻ እምለው የለኝም። እኔ personally ብጠየቅ የምቀበለው ማቀበል ሊኖር ይችላል። እሱ አይደለም issue። ለሀገራችን ሰላም የሁሉ ሰው ድምፅ ያስፈልጋል። ሁሉም ያገባኛል ያለ ያንን ግን መንግስት ሊጫን የሚችል ከዚህ በኋላ ምን እንሁን? ሰዎች እየተቆራረጡ እየተጣሉ ናቸው። እርጉዞች ሆዳቸው እየተቀደደ፣ ህፃናቶች በሜዳ ላይ እየተጣሉ ናቸው። ከዚህ በላይ ምን ይምጣ? ከዚህ በላይ ምን እንዲሆን ነው የምንጠብቀው? ሰዎች በህይወት እያሉ አይናቸው እየወጣ በእሳት እየተቃጠሉ ከዚህ በላይ ምን ይሁን በኢትዮጵያ ላይ? ይሄ ስለተደበቀ ስለተሸፋፈነ በቃ ዝም ብሎ ተኖ የሚጠፋ no። ስለዚህ የሃይማኖት መሪዎች በእውነት ቤተ ክርስቲያን ከእስላሞችም በእውነት አንድ አባት አሉ። በጣም እኔ ሲናገሩ እንደው ንግግራቸው እንዴት የሚያሳርፍ ንግግር ነው የሚናገሩት። Honest የሆኑ ሰው ናቸው። አይደባብቁም። ፖለቲከኛም አይደሉም፣ አስመሳይ አይደሉም ሰውየው። እሳቸውና እሳቸውን የመሰሉ ከኦርቶዶክስ ቤተክርስቲያን፣ ከ evangelical፣ ከሌሎቹም የሲቪል ማህበራት እንዳልከው በቃ ይሄ የትም አያደርሰንም። እርቅ ነው የሚያስፈልገን። እንወያይ፣ ተወያዩ። አንድ ዓመት ይፍጅ፣ I don't care፣ 2 ዓመት ይፍጅ፣ እስከዛ መንግስት ጸጥታውን ያስከብር። መጨረሻ ላይ ተጫዋጭተውም ቢሆን ተቧቅሰውም ይሆን ግን ያው በቃ ምንም ሊሆን አይችልም። መጨረሻ ላይ ተስማምተው ሁሉም ድምፁ ተሰምቶ የጋራ የሆነ ነገር ፈጥረው አገሪቱ መመራት አለባት። ይሄ ካልሆነ እኔ አቅልሃለሁ የትም አያደርሰንም። በቃ የትም አያደርሰንም። ስለዚህ ይህንን ለማድረግ ደግሞ በእውነት የሃይማኖት አባቶች መነሳት አለባቸው። ሽማግሌ መነሳት አለባቸው። ማህበረሰቡ የሚያከብሯቸው ሰዎች መነሳት አለባቸው። ስትጋበዙ ብቻ አይደለም። በቃ ተነስታችሁ no, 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 no፣ ይሄ አያስኬደንም፣ በቃ አለቀ። ከዚህ በላይ ምን ሊሆናል? ሰው በሀገሩ በሰላም መኖር ካልቻለ እንዴት በቃ ከዚህ በኋላ የት ይደረሳል? እና በኋላ ገንፍሎ እንደ ሩዋንዳ መጨፋጨፍ በሚሊዮን የሚቆጠር ህዝብ ካለቀ በኋላ መጨረሻ እንደገና አሁንም እርቅ ሊባል ነው። በሰላም ዛሬ ልንጨርሰው ስንችል፣ በሰላም ነገሩ ልንዘጋው ስንችል፣ በመቶ ሺህ የሚቆጠሩ ሰዎች ከመታረዳቸው በፊት፣ ከመተላለቃችን በፊት፣ አገር ከመውደሟ በፊት እውነተኛ እርቅ ያስፈልጋል። አዎ አውቃለሁ፣ ፖለቲከኞች እኛ በቃ ነገሩን እንጨርሰዋል ሁልጊዜ የሚሉት ነው። በቃ ድሮ ጓድ ሊቀመንበር መንግስቱ ኃይለማርያም የሚሉ ነበር። በቃ አንድ ወታደር እስከሚቀር፣ አንድ ጥይት እስከሚቀር ድረስ። እንዴ ለምን አንድ ወታደርስ ይቀራል? ለምን አንድ ጥይት ብቻ ይቀራል? ሰላም መፍጠር ሲቻል፣ መነጋገር ሲቻል፣ መስማማት ሲቻል፣ መሸማገል ሲቻል። ስለዚህ የቤተክርስቲያን መሪዎች ይህንን መግፋት አለብን፣ መጮህ አለብን። ይሄ ማስመሰሉ መቆም አለበት። የእኛ ጊዜ ነው አይነት የትም አያደርሰንም። ፓስተር ሰለሞን የምትለው ነገር ካለ?
አሜን። አንደኛ እኔ የምለው ነገር በእውነት በጣም ትልቅ ነገር ነው ያልከው። አንደኛ ምንም ወደዛ ወደዚህ የምንነሳበት ጊዜ ነው። ዝም ብለን እንኳን ግራና ቀኙ ስናይ በጣም በጣም ነው የሚያሳዝነው። ዝም የማያሰኝ ሁኔታ ውስጥ ነው ያለው። አንደኛ እያንዳንዱ ገለልተኛ ነው የተባለ የሲቪል ተቋም እንበል ፍርድ ቤት ውሰደው፣ ፍርድ ቤት ያጸደቀውን ፖሊሱ ይሽረዋል። ፖሊሱ የያዘውን ሌላኛው ይለቀዋል። ስለዚህ ይሄ በራሱ አንድ የሚያሳይ በቃ የሚያሳይ ጉዳይ ነው። ስለዚህ ግራ የሚያጋባል መንግስት አለ ወይ እንዲህ የሚያሰኝ ጉዳይ ነው። ምን እየተደረገ ነው? ፍርድ ቤቱ በነፃ ሂድ ሲለው፣ ፍርድ ቤቱ በዋስ ተለቀቅ ሲለው፣ በዛው በላይ ደግሞ አይ ፖሊስ ደግሞ አልለቀውም ሲል፣ አንዱ ለአንዱ ሳይታዘዝ ማ የበላይ እንደሆነ ማ አዛዥ እንደሆነ ሳይታወቅ በቃ ልቤ በጣም ያሳዝናል። ከዛ ደግሞ ጠቅላይ ሚኒስትሩ ይነሳና ደግሞ የፈለገውን ነገር የማይገባ ንግግር ቲያትር ይሁን ድራማ የሆነ ነገር ደግሞ ይናገራል። Lecture ይሁን አይገባኝም። ይህ አይደለም። ለምንድን ነው issue ን የምንፈራው? ለምንድን ነው የማይነገረው? እሺ ተረኞች ናቸው እንደ እኔ ተረኞች ናቸው ብለን መቀጠል የለብንም። ሰው እየሞተ ስለሆነ፣ ሰው እየጠፋ ስለሆነ አሁንም በምን ቋንቋ እንደምናሳስባቸው ባላቅም፣ ግን እያንዳንዱ ውጭ ሀገር ያለ፣ ሀገር ውስጥ ያለ የሃይማኖት መሪ፣ ሲቪል ተቋማት፣ አገራት ለሰው የሰው humanity ያላቸው፣ ሰው እንዲሞት የማትፈልጉ ሰዎች ምንም አይነት ሀሳብና ዕቅድ ይኑራችሁ፣ ሰው ግን መሞት የለበትም፣ ሰው መጥፋት የለበትም። በእልክ በቂም አይደለም። በቃ በአንድ ቦታ ላይ መቆም አለበት። እና አሁንም አጠንክሬ የምናገረው ከአንተ ጋር የምስማማው ምን ይሄ የሚያስውልም የሚያሳድርም ጉዳይ አይደለም። የሚያስፈልገው ለሀገራችን ብሔራዊ ምርጫ አለ። የሚያስፈልገው ምርጫ አያመጣልንም፣ እንዳውም ያብሰዋል። በቃ እሳት ላይ ቤንዚን መጨመር ነው የሚያስፈልገን። ግን እርቅ ስለሆነ ሳንውል ሳናድር በሚገባው መንገድ በጣም ማስጨነቅ፣ ማሳሰብ፣ መናገር አለብን። በገጠር በከተማ አለን የምንል ሰዎች፣ ውጭ ሀገር ያለን ሰዎች ሁሉ በምንችለው መንገድ ሁሉ መነሳት አለብን። እኔ ስንት ዓመት ተወያየን፣ እዛም ተወያየን ነው፣ እዛም ተመካከርን ነው፣ እዛም discuss አደረግን ነው። እንዲህ ወገኖች ምን ያደርግልናል? እንነሳና በቃ ሰው አሁን እንዴት አድርገን ነው ሰው እንዳይሞት ብናደርግ? ሰው አልቆ ሰው ከሞተ በኋላ ነው በቃ እንናገር። ቅድም እንደተነጋገርነው በቃ ሀገራችን የዘር ማጥፋት እየተደረገ ነው። በቃ ሰው እንዳይመስ መንገድ፣ የመኪና መንገድ አስፋልት ሰው ሲቆፍር ቤት ማቃጠል፣ ህንፃ ማቃጠል፣ ትምህርት ቤት ማቃጠል፣ ክሊኒኮችን ማቃጠል፣ መንገድ በድንጋይ መቆፈር በጣም ያሳዝናል። እኔ ምን አይነት mind ነው አላውቅም። ስለዚህ አንድ generation ኑ ተበላሽቷል። ወጣቶች አእምሯቸው ተበላሽቷል። ስለዚህ ያ እንዲመለስ ግን አንድ ቦታ መቆም ያለብን ነው። አሁን አገር እመራለሁ፣ ራዕይ አለኝ፣ መንግስት አለኝ፣ በሚሄድበት ሀገር የብልጽግና ነው ከተባለ የብልጽግና መንገድ ጥፋትን አምኖ ንስሐ ገብቶ ይቅርታ ጠይቆ ህዝቡ ሰላም ወርዶ የዛን ጊዜ ብልጽግና፣ ኃጢአት፣ በደል፣ ግፍ እያለ there is no ብልጽግና። እንዴት ይበልጽ? አይሆንም። በቂም ነው እኮ። ይልቅ ነገ የሚቀጥለው generation ላይ እንደርሰዋለን ብለን የምናስበው generation ላይ ቂምና በቀል እንዲጸነስ እያደረግን ነው። ስለዚህ በዚህ ጉዳይ ላይ በጣም በጣም ዛሬ ጀምረናል። አሁን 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 በያለንበት በየቤታችን በየጓዳችን ድምፃችንን ማሰማት አለብን። የሰው መሞት ግድ ሊለን ይገባል። ከዛ ይደርሳል። ህንፃ መስራት በሉኝ፣ ፓርክ መስራት በሉኝ፣ ምናምን ውይይት በሉኝ፣ በቃ አሁን እኮ አያሳስበንም። It's okay፣ ቤተ መንግስቱ እናንተ ምሩት። ግን አሁን እኛ የሚያሳስበን ሰው መሞት የለበትም። ግፈኞች አሉ፣ እዛ ምድር ላይ ግፈኞች አሉ፣ ነፍሰ ገዳዮች አሉ፣ ወንጀለኞች አሉ። ጥቂት ናቸው እነሱ፣ መያዝ ይቻላል። በቃ ቀላል፣ ብዙ አይደሉም። ስለዚህ በጣም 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 ሁላችንም ተነስተን ማሳሰብ አይደለም እርምጃ መውሰድ አለብን። መንግስት የማይሰማን ከሆነ ደግሞ የሚቀጥለው እርምጃ እንደዚሁ ደግሞ ተነጋግረን ምንድነው ማድረግ ያለብን ነገር ማድረግ አለብን። ይኸው ጥሩ እኮ ምስክራችን ሰሞኑን ግብፅ ማየት እንችላለን። ጠቅላይ ሚኒስትሩ ጉቦ በልቷል ብለው እኮ ቤቱን ያነድዱለት። በቃ ሆ ሰብረው ወጡ። አሁን ሄዱ፣ በቃ ተነሱ። እዚህ እኮ እኛ ሀገር እኮ እሱ ጉቦ በላ ብለው ነው የሄዱት የተነሱ። ጉቦ በልቷል፣ ጉቦ እየበላ እንዲህ እንዲህ ሀብት እየሰረቀ ነው። እኛ ሀገር እኮ ሰው እየሞተ አንናገር። ሰው የሚያክል ነገር እየታረደ፣ ህፃናት እየታረዱ፣ እንዳልከው አይን እየወጣ፣ ሰው እየተሰቀለ፣ እላያቸው ላይ ቤት እየተቃጠለ፣ በቀስት እርሻው ላይ ያለ በቀስት እየተወጋ እየተገደለ፣ በጣም እንዴት እንደምንተኛ አላውቅም። ስለዚህ እያንዳንዱ ሰው መጀመሪያ እነዚህ የሃይማኖት ተቋማት መነሳት አለባቸው። ምንም ነገር የለንም። ፍርድ ቤት ኢትዮጵያ ውስጥ አይሰራም። እንደው ከድሮ ብሶበታል። አሁን የሁሉ ነገር fake እና ውሸት ሆኖ ምን ማለት ነው? ኢህአዴግ ውስጥ እኮ ስንሰማ የነበረው እኮ ነው የምንሰማው። በቃ ይሄ ቀጠሮ ማርዘም፣ ቀጠሮ ማርዘም፣ እውነቱን እኮ ለምን አጀንዳ የላቸውም፣ topic የላቸውም። ስለዚህ የሚፈሩትን ሰው እያሰሩ ማሰቃየት በጣም ልክ አይደለም። አሁን ግን መንግስት በምን ቋንቋ እንደሚሰማንም ባናቅም እንናገራለን። ይሄ አሁን ይሄ ጊዜ የዛሬ 2 ዓመት office እንደገባችሁ አይነት ጊዜ አይደለም። አሁን በጣም ጊዜው እየተለወጠ ነው። ምንም ነገር መደበቅ አትችሉም። አሁን ማንም ደግሞ ከማንም ማምለጥ አይችልም። ስለዚህ ቂምና በቀል አትዝሩብን፣ በደል በቃ የሚል ሀሳብ ተነስተን ማሳሰብ እኛ ብቻ አይደለንም። እያንዳንዱ በቃ ስልጣን አለኝ፣ አቅም አለኝ፣ አገር እመራለሁ፣ እንዲህ አደርጋለሁ የሚል እያንዳንዱ አስተማሪዎች መነሳት አለባቸው፣ ገበሬው መነሳት አለበት፣ ሐኪሞች፣ በቃ በየትም ቦታ ያለን ሰዎች ድምፃችንን ማሰማት አለብን። ጥግ ይዘን መቆም የለብንም። እኛ ሀገራችን ነው። ጥግ ይዘን ቆመን ማማት የለብንም። መነሳት አለብን። ፖለቲካ የምታብራሩ ሰዎች፣ ፖለቲካ በዚህ ገብጣ በዚህ ወጣ ሰዎች ሁሉ ጠቅላላ ሁሉ አሁን ሰው እንዳይሞት ነው ድምፃችን ማሰማት ያለብን። ከዛ የሚቀጥለው እናወራለን። መጀመሪያ ሰላም ነው። ሰላም ሰላም እንዴት እናወራለን? እና ይሄ ነው ትልቅ ማሳሰብ የምፈልገው። አሁንም ተነሱ እላለሁ። በፍጹም ዝም አንልም፣ እንናገራለን።
Thank you ፓስተር ሰለሞን። ምንድን ነው አሁንም በተለይ underline ማድረግ የምንፈልገው፣ ቤት መሰረቱ ሳይሰራ ቤት ሊሰራ አይችልም። ያለ foundation፣ ያለ መሰረት ቤት ይፈርሳል እና ሰላም በሌለበት አገር ሊኖር አይችልም። ሰው እየታረደ አገር ሊኖር አይችልም እና ለዚህ ደግሞ ያደረሰን ፖለቲካው ነው፣ ፖለቲከኞች ናቸው። ስለዚህ በፖለቲከኞች መካከል መግባባት እንዲኖር ይገባኛል የሚሉ ሰዎች ሁሉ በጠረጴዛ ዙሪያ ተሰብስበው እንዲነጋገሩ በተለይ እኔ ማሳሰብ የምፈልገው የቤተ ክርስቲያን መሪዎች፣ የሀገር ሽማግሌዎች፣ እንደገናም ደግሞ ከእስላሞችም እንደዚሁ መሪዎች፣ ከሁሉም በተለይ ሰው የሚያውቃቸው የሚያከብራቸው ተነስተው መንግስትን አሁን የለም፣ በዚህ መንገድ የትም አንደርስምና ተነጋገሩ፣ ተወያዩ። በቃ ችግራችን በምርጫ የሚፈታም አይደለም። ራሱ ምርጫም ለማድረግ እንዴ ሰው ከአዲስ አበባ ከተማ ወጥቶ ናዝሬት መሄድ በማይችልበት ሰዓት እንዴት አይነት ምርጫ ነው የሚካሄደው?
እንደገና አንደኛው ክልል እኔ ምርጫ አድርጌያለሁ፣ ከአሁን በኋላ የምን ምርጫ ነው እያለ ነው። አሁን በዚህ ሁኔታ ሌላ ሀገር ያለ ይመስል። ስለዚህ አሁን ለዚህ በቃ መፍትሄው መነጋገር ነው፣ እርቅ ብቻ ነው። እና በሀገሪቱ በጣም በጣም ብዙ በደሎች አልፈዋል፣ እየሆኑም ናቸው። ይህንን የምንዘጋው በብሔራዊ እርቅ ነው። እሱን ደግሞ ይሄ የውሸት በማለባበስ በእኔ መንገድ እንደሱ አይደለም። የእኔ መንገድ ብቻ መፍትሄ አይሆንም። የአንተ መንገድ ብቻ መፍትሄ አይሆንም። የአንተ ፍልስፍና ለራስህ ነው፣ የእኔ ፍልስፍና ለራሴ ነው። ይሄ ግን ሁሉንም ያካተተ፣ ሁሉም ያገባኛል የሚል፣ እኔ ወደድኩት አልወደድኩት የሚባል ነገር አይደለም። በዚህ ላይ አይሰራም። የሀገር ጉዳይ ሁሉንም ይመለከታል እና ሁሉም ባለበት ውይይት ተካሂዶ፣ ውይይቱ ምን ያህል ጊዜ ይፍጅ አላቅም። ዓመት ይፍጅ፣ 2 ዓመት ይፍጅ፣ 3 ዓመት የሚፍጅ፣ ሀገሪቱን ሰላም የሚያደርስ ከሆነ ድረስ ለምን 5 ዓመት አይፈጅም? ሞት የሚያስቀር እስከሆነ ድረስ፣ ሰዎች እንዳይፈጁ የሚያደርግ እስከሆነ ድረስ የፈጀውን ያህል ይፍጅ። ምክንያቱም ጥሩ ነገር እኮ ጊዜ ይፈጃል ለመስራት። አሁን ራሱ የአባይ ግድብ ሲሰራ በአንድ ቀን እኮ እዚህ አልደረሰም። ብዙ ዓመት ፈጅቶ አለም እንዴ? ኢትዮጵያን የተመለከተ ነገር ከአባይ ግድብ በላይ ነው።
እውነት ነው።
የኢትዮጵያ ሰላም፣ የኢትዮጵያ የህዝቦች ሰላም፣ አንድነት፣ በፍቅር የመኖር ጉዳይ ከአባይ ግድብ በላይ ነው። ስለዚህ ወገኖች አሁንም በተለይ አንዳንዶቻችሁ ልክ ይሄ ሰጎን በአሸዋ ውስጥ ጭንቅላቷን ትቀብራለች አሉ። በቃ ልክ እሷ ስትቀብር ሁሉ ነገር አይታያትምና ያለ አይመስላት። ብዙ አገልጋዮች፣ ብዙ ቤተክርስቲያን መሪዎች ልክ ምንም ነገር እንደሌለ፣ በሀገሪቱ ውስጥ ምንም ነገር እንዳልተፈጠረ በቃ ራሳችሁን ሸፍናችሁ ተቀምጣችኋል። አስቂኝ ነው። በታሪክም በእውነት ተጠያቂዎች እንዳንሆን ስለ ህዝባችን ቀና የሆነውን ሀሳብ መስጠት አለብን። አሁን እኔ የደረስኩበት የምረዳው በቃ ብሔራዊ እርቅ ያስፈልገናል። ብሔራዊ እርቅ ደግሞ ለማድረግ የመጀመሪያው ችግሩን recognize ማድረግ ያስፈልጋል። እውነት ነው ችግር አለብን። እውነት ነው ሰዎች በማንነታቸው እየሞቱ ናቸው፣ እየተጨፈጨፉ ናቸው። እውነት ነው ይሄ የፖለቲካ system ይኸው እያፈናቀለን፣ እውነት ነው እርስ በርሳችን እየተጠላላን ነው፣ እየተገፋተታተርን ነው። በቃ በዘር በቋንቋ ተለያይተን አገር ሳይሆን በቃ ብትንትናችን ሊወጣ ነው። ይሄንን recognize ማድረግ ያስፈልጋል። ከዛ ውጭ መፍትሄ ልናመጣ አንችልም። እግዚአብሔር ይባርካችሁ። በሚቀጥለው ሳምንትም በዚህ ጉዳይ ላይ እንቀጥላለን። በተለይ ደግሞ ምናልባት ይህን ቆም አድርገን በዚህ በኢሬቻ በዓልና ክርስቲያኖች በጣም ክርስቲያን ሊያደርጉት ይሞክራሉና ኢሬቻን በዚህ ጉዳይ ላይ ምናልባት ትንሽ በሚቀጥለው ሳምንት ገብተን እንናገራለን፣ እንጫወታለን፣ እንመካከራለን፣ መጽሐፍ ቅዱሳዊ እይታችንን እናቀርባለን። ፓስተር ሰለሞን የምትለው የመጨረሻ ሀሳብ ካለ ተናገር።
በዚህ ብዘጋ ለዛሬ በዚህ ብዘጋ ደስ ይለኛል። እኔ ብዙ ብዙ ሰዎች አላችሁ፣ ያው ዶክተር አብይን የምትደግፉ፣ ልክ ነው የምትሉ፣ ጥሩ ነው፣ ምንም ችግር የለም፣ መብት ነው። ሰው የፈለገው ሰው መደገፍ አለበት። ግን እውነተኛ ደጋፊዎች ከሆንን፣ እውነተኛ የእሱን መኖር፣ የእሱን መልማት፣ የእሱ ራዕይ እንዲፈጽም ከፈለግን ግን እውነቱ መናገር አለበት። እውነቱ ደግሞ ምንድን ነው? እየመራኸው ያለው ሀገር ወደ ጥፋት፣ ወደ መፍረስ እየሄደ ነው። ስለዚህ ሰው እያለቀ ነው። የምንሰራው ስራ እናቁምና ሰው የምናድንበት መንገድ እናዘጋጅ። ጭፍን ያለ ድጋፍ እናቁምና እናንተም ያሳዝናችሁ ሰው እየሞተ ነው። አንድ side ብቻ አንስማ። ብዙ ነገር ልናወራ እንችላለን እና አንድ ይሄ፣ ሁለተኛ ምናልባት ደግሞ ከእሱ ጋር ነገና ከነገ ወዲያ position ስልጣን አገኛለሁ ከእሱ ጋር ስራ ብላችሁ የምታስቡ፣ ዛሬ እውነቱን እያወቃችሁ ዝም የምትሉ ሰዎች እናንተም የሚያዋጣው እውነቱ ይሄ ነው። እውነቱን እኛ ምንናገር፣ እውነቱን እና address እናድርግ። የዛን ጊዜ ሰላም፣ እረፍት፣ ጤና ይመጣል። የዛን ጊዜ ሊሆን የሚገባ ይሆናል። ልናደርግ የምንፈልገው ነገር በተረጋጋ መንፈስ ሳንፈራ፣ ሳንሸማቀቅ፣ ሳንደነግጥ ማድረግ እንችላለን እላለሁ እና አሁንም ቢሆን ማሳሰባችን አንተውም ሁላችሁም በተለይ የተማርን የምትሉ፣ አዋቂዎች የምትሉ ሰዎች ካላችሁ አንዳንድ ትንታኔዎቻችሁን hold አድርጉና አሁን ሰው እንዳይሞት ምን እናድርግ፣ ምን እናድርግ የሚለው ሀሳብ ላይ እሱም በቃ ወደ እርቅ የሚመጣበት መንገድ መድረክ መዘጋጀት አለበት። ለዛ ሁላችን ተባብረን እንስራ እላለሁ። እግዚአብሔር ይባርካችሁ። መልካም ቀን።
Thank you ፓስተር ሰለሞን። ጸሎት እንጸልይና በዚሁ እንጨርሳለን። ከቻላችሁ ይህንን share ብታደርጉ ደስ ይለናል። ተባረኩልን። ሁሉን የምችል የእስራኤል ቅዱስ እግዚአብሔር አባታችን ሆይ እጅግ አድርገን እናመሰግንሃለን። በተለይ ስለ ሀገራችን ስለ ኢትዮጵያ ብዙ ብለናል። ጌታ ሆይ በሀገራችን ውስጥ በዚህ ሰዓት በመከራ ውስጥ የሚያልፉ፣ በሞትና በሕይወት መካከል ያሉ፣ በማንነታቸው የሚገደሉ፣ ልጆቻቸውን ለማዳን ቀስት በላያቸው ላይ ሲወረወር ራሳቸውን እንደ ጋሻ ተጠቅመው ለሞት የሚዳርጉ እናቶች ያሉበት ሀገር ነው ኢትዮጵያ። አሁን ሰዎች በሕይወት እያሉ በእሳት ይቃጠላሉ። አቤቱ አምላካችን እግዚአብሔር ሆይ፣ ስለዚህ በደላችን ይቅር በለን። ለሀገራችን የሚበጀው አሁን ጌታ ሆይ ከምንም ነገር በላይ እርቅና ሰላም ስለሆነ ለመሪዎች ጌታ ሆይ በእውነት ይሄ የሚሄዱበት መንገድ የትም አላደረሰም። ሰዎች እየተፈናቀሉ ነው፣ እየሞቱ ነው። ሰዎች በማንነታቸው እየተጨፈጨፉ ነው። ስለዚህ የሚያዋጣው የአንድ ሰው ሀሳብ ወይም የጥቂት ሰዎች ሀሳብ ወይም የአንድ ፓርቲ ሀሳብ ሳይሆን የሁሉ ሀሳብ ስለሆነ የሚያስፈልገው ብሔራዊ እርቅ የሚደረግበትን፣ መስማማት የሚደረግበትን መንፈስ ለምድራችን እንዲሰጥ እንጸልያለን። በዚህ ሰዓት በመከራ የሚያልፉት፣ በረሃብ በጥማት የሚያልፉት፣ በሕመምና በስቃይ ያሉት ሁሉ በአንተ እንዲታስቡ እንማጸንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። Thank you ፓስተር ሰለሞን፣ ጌታ ይባርክ።
እግዚአብሔር ይባርክህ።